ነች ስልጤ፣ አባቱ ሀዲያ ነው። 50% ቅማንት አማራ አይደለም። እሱም በአባቱ 40% ኦሮሞ ነው። 10% መስቃን ጉራጌ አይባልም። አገው ኦሞቲክ ነው። 40% አማራ አይገዛንም። ቢጫ ጥቁር ነው። ውሃ እርጥብ አይደለም።
ይሄው እንግዲህ እንደምታዩን ሽርፍራፊ ብሔር ነው ያላችሁ ተብለን ተቀምጠናል። በአንድ ሰፈር ታጭቀን እንደኔና እንደ ልጆቼ ብሔሩ የተቀላቀለው አሁን ቢቸግረን የሚያዋጣ ብሔር ልንገዛ ነው። ገሚሱ የጠፉበትን ዘመዶቹን አፈላልጎ ስለ ብሔሩ ማስረጃ ትርምስ ይዟል። የሆኑ ሰዎችን ቅዠት social experiment የምንኖር ይመስላል። እውነታው ተቀዶ ፈሷል። እኔም እንግዲህ ከቀናኝ ከተገኘች ብዬ የልጆቼን እናት ኢትዮጵያን አስመዝግቤያለሁ። ጠፍቶ ለተደበቀው ፈጣሪም ምህላ ይዣለሁ። እኔስ ግድ የለኝም። ሐሳቤ ለእነኚህ ልጆች ነው። በምን ቀን ተፈጠሩ ነው የሚያሰኘው። እስቲ አሁን እናታቸው ጥላን መጥፋቷን ምን ልበለው? ኢትዮጵያ ተነጋግሮ መፋታት እኮ የአባት ነው። በእርግጥ እኔም ሳልጨክንባት አልቀረሁም። በድያታለሁ። አክብሬ አልያዝኳትም።
ስሙ ስሙ፣ ፍርዳችን ትክክል አይደለም ያላችሁ፣ በአድሎ በጉቦ ነው የተቀጣነው፣ ቤታችን የፈረሰው፣ ከስራ የተቀነስነው፣ ያለ ፍትህ የታሰርነው፣ የተዘረፍነው፣ የታገትነው ብላችሁ ያመለከታችሁ የእርቅና የሰላም ኮሚቴ አሁን መጣላችሁ። አመልክታችሁ ይግባኝ ማለት ትችላላችሁ። የሚመለከተው አካል ባይመለከተውም ፍትህ ታገኛላችሁ።
አይ እርቅና ሰላም፣ ሰላም ጦርነት ነው፣ እርቅም ስድብ ነው፣ ተኩላም vegetarian ነው። በፈጠሩት echo chamber እያጨበጨቡ ማስጨብጨብ፣ ውሸት ሲደጋገም እውነት ይሆናል ብሎ ማሰብ። ለነገሩ ልክ ናቸው። ለምን አይሆንም? የምንኖረው ሁሉ ውሸት አይደለም? ልብ ብለን ካስተዋል የተማረው መሀይም ነው የበደለን። ዳኞች፣ አቃቢያነ ሕግጋት የፍትህ ስርዓቱን ይገዘግዛሉ። ምሁራን ትምህርት የተባለውን ያዛባሉ። ማህበራዊ አንቂዎች ህዝብ ያደነዝዛሉ። የጤና ባለሟል የሚሏቸው ጤናን ያጠፋሉ። እግር ቆርጠው ዓይን አጥፍተው ቆንጆ ምርኩዝ መነጽር ይሸጣሉ። በሽታን በብልሃት ያራባሉ። የእርሻ ሊቃውንት የምግብ ዘሩን ይመርዛሉ። ድጋሚ ታጭዶ እንዳይዘራ ያደርጋሉ። በደንብ አተኩሮ ላየው ይሄ ዓለም 99%ቱ ውሸት ነው። በጨካኞች ቅዠት ነው የተገነባው። ለዚህ ነው እውነት ሲነገር የሚያስደነግጠው፣ የሚያሳስር፣ የሚያስደበድበው። ለነገሩ እኔ ከማንም ቂም የለኝም። አሁን ይሄ የሚመጣው ወንድሜ የምታዩት እሱ ነው ከቤት ያፈናቀለኝ። ከፈለክ በመኪና አስጭነህ ውሰደው ብሎ ያባረረኝ። መጤ ነህ ይለኛል። ቢሆንም እኔ ወደዋለሁ። ዘፈን ይዞልኝ ይመጣል፣ አዳምጠዋለሁ።
ዲሞክራሲን የመቀበል ችግር አለብህ። አህዳዊ ነህ፣ ጽንፈኛ ነህ። በብሔሮች ጥላቻ ተነሳስተህ ስልታዊ እድገታችንን እያጥላላ ባቡሩን ለማቆም ትሞክራለህ። ኢኮኖሚያችን በዓለም ሁለተኛ ሲሆን ወደፊት ገና በዓለም አንደኛ እንሆናለን። ሁሉንም ነገር ካለበት ቦታ ገዝተን እናመጣለን። የፈለግነውን ብር እናትማለን። ዓለም ብሬ ናና፣ ዓለም ብሬ ጠፋ።
ታዲያ እኔ ምን አደርጋለሁ? የሰጡኝን ሕጋዊ ድህነትን ተረክቤያለሁ። ይልቅ እንኳን ደስ ያለ ሲሉኝ ትንሽ ተደናግሬያለሁ። ደስታን ከችግርና ከቀቢጸ ተስፋ መች ጠብቄው። ነፍሱን ይማረውና ድሮ ድሮ ደስታ ከደስታ ከረሜላ ነበር የሚገኘው። እንደ ዛሬው ስጋት ሳያባርረው። እውነትም ዘመኑ ግልብጥ ነው። ቆይ አሁን ምንድን ነው መፍትሄው?
ብሔሬ አነሰብኝ ብሎ መጨነቅ ቀረ። የፈለጉትን ብሔር 100% እናቀርባለን። የተቀላቀለውንም ብሔር አጥበን በምርጫው እናስረክቦታለን። ዘርአ ሳሙናን ብቻ ሳይሆን ሌሎች አዳዲስ ኬሚካሎችንም አስመጥተናል። Artificial intelligence አስገጥመናል። ዲጂታል ማንነትን ጭምር በ ChatGPT እንሰጦታለን። 100% ጉራጌ እናደርገዎታለን። 100% ትግሬ፣ 100% ኦሮሞ፣ 100% አማራ ቢፈልጉ ሽሬ ሽራሽሮ ድልቅቅ ብሎ ለተደላደለ ኑሮ ይዘዙን፣ ያሉበት ድረስ እናመጣለን። በጎደሎ ብሔር ሞልተን 100% እናደርጎታለን። 100%።
አሄሄ፣ 100% መሆን ቢቻልማ እሰየው። ግን የእነኚህ ልጆች ብሔር percent ኡን በምን ልወቀው? የእናታቸውን ብሔር ምን ላደርግላቸው ነው? ደፍሬ የውሸትም ቢሆን አንዱን ብሔር ካልሰጠኋቸው የማንነት እድፍ እንደሆን አይለቃቸው። ቤታቸው ከሚፈርስ፣ በሄዱበት ከሚገፉ አንዱን ብሔር መግዛት ብዙ ይመስላል ትርፉ። ግና ገበያው አልተረጋጋም። የብሔር ኢንቨስትመንት ትልቅ ኪሳራ አምጥቷል። አሁን ባለፈው ዓመት አትራፊ የነበረው ብሔር ዘንድሮ ከስሯል። አሁን ያን የመሰለ ሁሉን በር የሚያስከፍት፣ የመዝረፍ፣ የማሰር፣ የመግደል license የሚያሰጥ ብሔረ ማንነት አሁን ተደብቀው ነው የሚኖሩት። ዘንድሮ አትራፊ ነው የሚሉትን ብሔረ ማንነት ገዝቼ ደሞ ቢያከስረኝ፣ ለስደት ቢዳርገኝ ከነ ልጆቼ፣ ኧረ ግራ ገባኝ ወገኖቼ።
በዓሉን ምክንያት በማድረግ አዋጭ ብሔሮችን ለገበያ አቅርበናል። አንዳንዶችም ላይ እስከ 90% ልዩ ቅናሽ አድርገናል። ቸሃ እነሞር ሰባት ቤትን ለሚገዙ 60% ቀቤናን እንመርቃለን። ተጉለቴንና ይፋቴን ለሚገዙ ደንበኞቻችን 40% መንዜን እንመርቃለን። በአገው በከረዩ፣ በአኝዋክና በሶዶ እንዲሁም በስልጤ ብሔርተኝነት ላይ ልዩ ቅናሽ ስላደረግን ያነጋግሩን። ሳይደክሙ ወደ 100% ማንነት እናሸጋግሮታለን።
መቼም በዚህ ሁላ ትርምስ የተረሳውና ራቁቱን የቀረው ነገር ሰላም ነው። ሰላም ብር ነው። ሰላም ጥጋብ ነው። ሰላም ከዶላር ከዩሮ በላይ ነው። ካልሆነማ ሁሉም ወረቀት ነው። በጆንያ እየሞሉ ዝም ብሎ ቢያትሙት ያው ተራ ወረቀት፣ የከፋለት እህል አይሆን፣ ልብስ አይሰፋበት፣ ማንስ ሊቀበለው? ብርቅ ይሆናል ሽንኩርት። ይልቅ ኢኮኖሚ ማለት ሕዝብ መሆኑን ቢያውቁት፣ የኢኮኖሚክስ ጥንቆላውን ቢተዉት፣ የፖንዚ ጨዋታው ቢቀር መኖር ቀላል ይሆን ነበር ያለ ችግር።
አርስተ ዜና። 10% ብቻ ያለው የቡንዳ ብሔር ተወላጅ ሌሎችን በማታለል 100% ቡንዳ ነኝ በማለት የቡንዳን ሕዝብ ሲያስታጥቅና ሲያደራጅ የነበረ ግለሰብም በ artificial intelligence መርማሪ ቡድን በቁጥጥር ስር የዋለ ሲሆን፣ እስካሁን በተደረገበትም ምርመራ ሰውየው ከ10ኛው ክፍለ ዘመን ጀምሮ በምስራቅ አፍሪካ ያለፉትን ነጋዴዎች የፖርቹጋል፣ የህንድ፣ የጣሊያን፣ የፈረንሳይ፣ የየመን፣ የግሪክና የአርመንን ዘረ ብሔርና በተጨማሪም ከዚህ በፊት የማይታወቅ ባንቱ የሚባል ብሔር በውስጡ እንደተገኘበትም ለማወቅ ተችሏል። አዲሱ የቡንዳ ብሔር ሊቀመንበርም ከእንግዲህ ማንም ቡንዳ ያልሆነ የቡንዳን ብሔር አያታልለውም በማለት ቃል ገብተዋል።
ያበደ ዘመን፣ አስታራቂ የጠፋበት፣ ጀግና የተባለው ሁሉ ሌባ ባንዳ የሚባልበት፣ ክብረቢስ ኑሮ፣ የነቀዘ ሞራል በተሰበረ መንፈሳዊነት ታስሮ ተምች የበላው ስብዕና ስግብግብነት የወለደው ወረት። እስቲ አሁን አንቱ የሚባል ሰው ባገሩ ይጥፋበት። አይ አይ ኢትዮጵያ፣ ምን ነው ምን ነው ምን ነው ጥለሽን የሄድሽው ለማን ነው? አሁን ምን ብዬ ልዋሽ ነው?
ልዩ ማስታወቂያ! የጠፋ ዘመድ፣ ልጅ፣ ሚስት፣ ባል ያስመዘገባችሁ ትንሽ ሰዎች ስለተገኙላችሁ ያላችሁን ማስረጃ ይዛችሁ በማምጣት መውሰድ ትችላላችሁ። አንደኛ፣ ኢትዮጵያ የምትባል ባለቤቴ ሚስቴ ጠፍታብኛለች ያላችሁ ቁጥራችሁ ብዙ ስለሆነና የተገኘችውም ኢትዮጵያ የምትባል ሴት አንድ ብቻ በመሆኗ ማስረጃ የሚሆን ፎቶ ወይ ሌላ ነገር በማቅረብ መውሰድ ትችላላችሁ። ይሄ ሁላ ሰው አንድ እሷን ብቻ በማግባታችሁ ከአእምሮ ህሙማን ማዕከል ለጤንነታችሁ ማስረጃ አቅርባችሁ የጋብቻ ወረቀትና ሌላ ሰነድ በማቅረብ አሁኑኑ መውሰድ ትችላላችሁ።
ይሄ ጭራሽ ያልጠበቅኩት ትልቅ ዜና ነው። ግን ሁካታው በዚህ አይነት ጌታ ክርስቶስ ቢመጣም ተስፋ የለው። ወዲያው ደግሞ የፌስቡክና የቲክቶክ አርበኞች፣ የሐሰት ነቢያት፣ ኡስታዝ፣ ፎጋሪ አርቲስቶች፣
ቢጫ ጥቁር ነው። ቢጫ ጥቁር ነው።
ሽበት ያወጡት፣ ዱላ ከበሮ፣ ትላልቅ መጽሐፍት የያዙት፣ መቁጠሪያ ጥምጣም ያደረጉት፣
ቢጫ ጥቁር ነው።
ውሃ እርጥብ አይደለም።
ያላበደው ቁጥሩ ትንሽ ነው። ግን ትንሽ ቆይታ የልጆቼ እናት ኢትዮጵያ ከመድረክ ወጥታ ወደፊት ስትመጣ አየኋት፣ አየችኝ።
ቢጫ ጥቁር ነው።
በሁካታው መሃል ፈገግ አለችልኝ። የማውቀውን ጠቀሳዋን በዓይኗ አሳየችኝ፣ አስለቀሰችኝ። ያ ሁሉ ስድብ ጥይት ሲወርድባት እንኳን ሊነካት ፈገግታዋንም አላጠፋባት። የኔ ቆንጆ ልዩ magic አላት። በእጇም በአፏም ምልክት ትሰጠኛለች። እኔ ግን አልገባኝም። እሄዳለሁ የምትለኝ እመለሳለሁ የምትልም መሰለኝ። ግና ሲገባኝ እወድሃለሁ ነው የምትለኝ። እኔም እወድሻለሁ። ጭራሽ ብሔር የሚባል ከሰውነት በታች ያወረደኝን ነገር ላልገዛም አልኩኝ። ብሔር ስጡኝ ብዬም ላለምን ቃል ገባሁኝ። በርቀት በእጇ ሳመችኝ፣ ቀልቤ ሳምኩት። በረከቷን ለልጆቼም አደረስኩት። ከፍ አድርጌ አንስቼ ልጆቿን አሳየኋት። ድጋሚ ዘለለች። ያንን ብርሃን ምግብ ፈገግታዋን ሰጠችን። በተኩስ በጫጫታው መሃል ቃል ኪዳናችንን ድጋሚ አደስን። ርቀት ቢኖርም በምልክት ተቃቀፍን፣ ተሳሳምን። እወድሻለሁ እናቴ፣ እወድሻለሁ ኢትዮጵያ።